በጎንደር በትናንትናው ዕለት በተፈጠረ የጸጥታ ችግር የሰዎች ሕይወት አልፏል፣ ንብረት ወድሟል፣ የአካል ጉዳትም ደርሷል። የክልሉ መንግስትም በደረሰው የሰው ሕይወት መጥፋት እና የንብረት ውድመት የተሰማውን ሐዘን ገልጿል። የአማራ ክልል መንግስት በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር ሰላም መደፍረስም ሆነ በንጹሐን ሕይወት በአካልና በንብረት ላይ የሚደርስን ጥፋት እንደማይታገስም አስጠንቅቋል። በድርጊቱ የተሳተፉ ጽንፈኞችን በቁጥጥር ስር በማዋል ተገቢውን ቅጣት ለመስጠትም እየሰራ መሆኑን እንደዚሁ አስታውቋል። እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። የተወዳጁ ተመልካቾቻችን ተጨማሪ መረጃዎችን ልታደርሰን ከስፍራው ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። እንዴት ቆይተሻል ራሄል? እንግዲህ ቀደም ሲል ባነሳኑ ጉዳይ በተለይም በጎንደር በተፈጠረው ክስተት ምንድን ነው የደረሰው ጉዳትስ እንዴት ነው የሚገለጸው? አሁን ከተማው የሰላምና የጸጥታ ሁኔታ በምን ላይ ነው የሚገኘው? ከችግሩ ጀርባ ያሉ አጥፊዎችን በቁጥጥር ስር ለመዋልስ ምን እየተሰራ ነው የሚለውን ጠቅለላ አድርገሽ አድርሽን።
አመሰግናለሁ ሮዛ። አሁን የምንገኘው በጎንደር ከተማ ነው። እንግዲህ በጎንደር ከተማ በትናንትናው ዕለት በተፈጠረ ግጭት ምንድን ነው መሰረታዊ ምክንያቱ፣ እንዲሁም ደግሞ አሁን ጉዳዩ በምርመራ ላይ ያለ እንደመሆኑ አጥፊዎችን በቁጥጥር ስር ለማድረግ ምን እየተሰራ ነው በሚል አጭር መረጃ ለመስጠት ያህል ነው። እዚህ አጠገቤ ከንቲባ ዘውዱ ማለደ ይገኛሉ። እንግዳይ ስለሆኑ እጅግ ነው የማመሰግነው አቶ ዘውዱ። እንግዲህ በትናንትናው ዕለት የተፈጠረውን አጠር አድርገውና የምርመራ ሂደት ላይ እንደመሆኑ ደግሞ ምን እየተሰራ ነው የሚለውን ቢነግሩ።
አመሰግናለሁ። ያው በትናንትናው ዕለት የጎንደር ከተማን ሕዝብ የማይወክል በተለይ ደግሞ የሙስሊሙንና የክርስቲያኑን እምነት ተከታዮች የማይወክል እነሱን እንትን የማይወክል ስራ ተፈጽሟል። ይሄ የተፈጸመው ድርጊት በጥቂት ጽንፈኛና አክራሪ ግለሰቦች የተፈጠረ ችግር ነው። ይሄ በምንም ተአምር የሙስሊሙንም ማህበረሰብ የክርስቲያኑን ማህበረሰብ የሚወክል ጥፋት አይደለም። ከጀርባው ሌላ ተልዕኮ ያለውና ጎንደርን ለማቃጠል፣ ጎንደርን ለመበጥበጥ፣ ለመዝረፍም አልፎም ለመዝረፍም የተደረገ ስምሪትና የተመራ ነው። ይሄ ባሰቡት አግባብ አልተሳካላቸውም። ነገር ግን የተወሰነ ጥፋት ተፈጥሯል። የሰው ሕይወትም አልፏል። ከሁሉም በኩል የተቃጠሉ ሱቆች አሉ፣ ንብረትም ተዘርፏል። ከዛ ውጭ ግን ያው የጸጥታ መዋቅሩና የሃይማኖት አባቶች፣ የሀገር ሽማግሌዎች በመረባረብ ጥፋቱን ማርገብ ተችሏል። እስከ ምሽቱ 1 ሰዓት ድረስ ባለው ሁኔታ ውስጥ በቁጥጥር ስር ውሎ አዳሩን ሰላም ነው የሆነው። አሁን ያለው ሁኔታ ምንድን ነው? የጥፋቱን የሚያጠና ምርመራ ቡድን ተቋቁሟል። ከሁሉም የተውጣጣ ከመንግስትም ከሃይማኖት አባቶችም የተውጣጣ ኮሚቴ ተዋቅሮ እየተንቀሳቀሰ ነው ያለ። በጥቅል በደንብ ተጣርቶ መረጃው መግለጫ የሚሰጥ ይሆናል። የጠፋውን ውድመት መነሻውንም መሰረት ተደርጎ ማለት ነው። አሁን ተነሳ የሚባለው እንትን ከመቃብር ቦታ ላይ በነበረ ችግር ነው። በጣም ቀላል ነገር ነው መነሻው። ነገር ግን ከበስተጀርባው ሌላ ተልዕኮ ስላለው ነው እንደዚህ አይነት ጥፋት የተፈጠረው። ስለዚህ ይሄ ይበልጥ በምርመራ ቡድኑ የሚጣራ ነው የሚሆነው ማለት ነው። እና ይሄ እስኪሆን ድረስ ህብረተሰቡ አካባቢውን እንዲጠብቅ የጸጥታ መዋቅርም ስምሪት ተደርጎ የእምነት ተቋማት፣ ባንኮች፣ የንግድ ድርጅቶች እየተጠበቁ ነው ያሉት። አጠቃላይ ህብረተሰቡ በብሎክ አደረጃጀቱ አካባቢውን፣ ጎረቤቱን እየጠበቀ ነው ያለው። አሁን ባለው ሁኔታ የተረጋጋ ሁኔታ ላይ ነው ያለው ማለት ነው። በቁጥጥር ስር ውሏል። ዛሬ አሁን ከአሁኑ ሰዓት ጀምሮ የሃይማኖት አባቶችን የማወያየት ስራ የሚሰራ ነው የሚሆነው። ጠርተናል። አሁን ዛሬ እንወያያለን። ተወያይተን ተልዕኮ ተሰጥቷቸው የማርገብ አጠቃላይ አስተማማኝ ሰላም ለማድረስ ስራ እየሰራን ያለ ነው ማለት ነው።
በጣም ነው የማመሰግነው ከንቲባ ዘውዱ።
አመሰግናለሁ።
እንግዲህ በትናንትናው ዕለት እንደተባለው የቀብር ስነ ስርዓት ላይ በተፈጠረ ችግር ነው አለመግባባቱ ተፈጥሮ በከተማ ውስጥ ጥፋቶች የተፈጸሙት። እንግዲህ የሃይማኖት አባቶች፣ ወጣቶች የሚጠበቅባቸውን ድርሻ እንደሚወጡ የሚጠበቁበት የውይይት መድረክ ደግሞ ከሰዓት በኋላ ይካሄዳል። የውይይት መድረኩ ሀሳቦች ምን ይመስላሉ? አባቶችና የከተማው ነዋሪ ደግሞ ካለው አብሮነትና ፍቅር የተነሳ ምን አይነት እንቅስቃሴዎች እያደረገ ነው የሚለውን የምናስቃኛችሁ ነው የሚሆነው በሌላ የዜና ሰዓታችን። አመሰግናለሁ ሮዛ።
እናመሰግናለን ራሄል ፍሬው ከጎንደር በቀጥታ መስመራችን ገብተሽ ላደረስሽን መረጃ።